በኳታር በሚካሄደው የ2022ቱ የዓለም እግር ኳስ ዋንጫ ውድድሮች ላይ ከጨዋታ ውጪ የሆኑ ተጫዋቾች እንቅስቃሴዎችን ለመለየት artificial intelligence ጥቅም ላይ እንደሚያውል ዓለም አቀፉ የእግር ኳስ አስተዳደር አካል ፊፋ አስታወቀ። ዳኞች ከጨዋታ ውጪ የሆኑ እንቅስቃሴዎችን አስመልክቶ የሚሰጡትን ውሳኔ በ artificial intelligence የጎለበቱ ካሜራዎችን በመጠቀም የተሻለ ለማድረግ ፊፋ ማቀዱን ዘቨርጅ ዘግቧል። ቴክኖሎጂው ኳስ ላይ በሚገጠም መቆጣጠሪያ ወይም sensor አማካኝነትና የስቴዲየሙን ጣራ ላይ በሚገጠም እንቅስቃሴ አነፍናፊ 12 ካሜራዎች አማካኝነት ተግባራዊ እንደሚደረግም ተመላክቷል። ካሜራዎቹ machine learning ን በመጠቀም በተጫዋቾቹ ሰውነት ላይ የሚገኙ 29 ነጥቦችን በመከታተልና ከኳሱ መጠቆሚያዎች የሚገኘውን data በማቀናጀት ውጤቱን ያሳውቃሉ። ስርዓቱ በዚህ መልኩ የሚገኘውን ውጤት መቆጣጠሪያ ክፍል ለሚገኙ አካላት ይልካል። ይህንን መረጃም ከመቆጣጠሪያ ክፍሉ ወደ ዳኛው እንዲደርስ በማድረግ ትክክለኛ ውሳኔ እንዲሰጥ ያስችላል ተብሎ ይጠበቃል። ይህም ሂደት በጥቂት ሰከንዶች ውስጥ እንደሚከናወን መረጃው አትቷል።